Dhufanii mana keenya irra deemanii gibbii keenya lakka'u.
በተለያየ ጊዜ መጥተው መሬታችንን ይለካሉ። የተለያዩ ፎርምም ያስሞሉናል። ግብር እንከፍላለን። በተደጋጋሚ ሲመጡ ለምን ካርታ አትሰጡንም ብለን ስንጠይቃቸው እንደውም ፋይላችሁ ተቃጥሏል አሉ። አይነ ስውር የሆነ ሰው እንኳን ፎቅ ወጥቶ ወርዶ ፎርሙን ሞልቷል። ይሁንና ካርታውን ግን ማግኘት አልቻልንም። ወረቀት ይሰበሰባል፣ ክፍለ ከተማ ሄዷል ይሉናል፣ ግን ፋይላችን የለም። የአምስትና የስድስት ቀበሌ አርሶ አደሮች ካርታ የላቸውም። ካርታ ይሰጣችኋል ብለው 100 የሚሆን 50ም ካሬ በካርታ ሰጥተውን አያውቁም። ጠፍቷል እያሉ የሚያስፈራሩ ለምንድን ነው?
100 haa ta'u kaaree 50 haa ta'u achirratti kaartaan maa nuun kennamne?
ካሳን በተመለከተ ቅድም ተነስቷል። ወጣት ማዕከል አራተኛ ፎቅ ሰርተናል የሚል አስቀምጦታል። ከሱ ለሚ እንጀራ ፋብሪካም አለ፣ ትምህርት ቤትም አለ። በተመሳሳይ ያለምንም ካሳ ካሳ ይከፈላቸዋል ብሎ data ተሰብስቦ ከዛም በኋላ 2 ዓመት በየክፍለ ከተማ በየሚመለከተው ሴክተር የሚመላለስ አርሶ አደር አለ። ሲቀጥል አሁን ወጣት ማዕከል ተሰርቶበታል የተባለው እንደ ግል ማንሳት ሳይሆን ያው የግል የኔ ይዞታ ነው። 8055 ካሬ ፕሮጀክቱን መከልከል የለብን ብሎ እኔ ወረዳ ስራ አስፈጻሚም የወረዳ መሬት ማኔጅመንትም ክፍለ ከተማም ባወቁበት ካሳ ይከፈላል ፕሮጀክቱን እንዳታስቆም ብሎ ቃል ገብቶልኝ ነበር። እስከ ዛሬ ድረስ እኔ ጥቅም አልባ ሁኜ የቀረሁበት ሁኔታ አለ። ወደ ወረዳ 6 ስንመጣ መንገዶች የሚሰሩትም ብዙ ቦታዎች ኮንዶሚኒየም ውስጥ ያለው በፊት ካሳ ተከፍሎበታል ብሎ አርሶ አደሮች ብዙ አርሶ አደሮች ካሳ ሳይቀበሉ 2 ዓመት 3 ዓመት የቆዩበት፣ ይህንን ታሳቢ አድርጎ የካሳና የምትክ ቦታ የልጆቻችን ምትክ ቦታ የሚሰጥበትና ካርታ የምናገኝበትን ቢመቻችልኝ ጥሩ ነው እላለሁ። አመሰግናለሁ።
ከካሳ ክፍያ ጋር በተያያዘ የወሰን ማስከበር ስራውን የሚሰራው የመሬት ተቋም ነው። የልማት ተነሺዎችን መረጃ አሰባስቦ ሊከፈላቸው የሚገባን ካሳ መጠን አስልቶ ለመንገዱን ለሚሰራው አካል ለመንገዶች ባለስልጣን ካሳ እንዲከፈል የላክናቸው በተለይ ከአራብሳ ICT መንገድ ጋር ተያይዞ እና የ50 ሜትር መንገድ ሰፈራ አካባቢ ወረዳ 6 ላይ የካሳ ክፍያ ጥያቄ ቅድምም ከአርሶ አደሮች ሲነሳ የነበረው ደብዳቤ ተሰጥቶናል፣ ሰርቲፊኬት ተሰጥቶን ካሳ አልተከፈለንም የሚሉ አይነት ጥያቄዎች በርካቶች አሉ። ከዚህ ቀደም ከኮንዶሚኒየም ጋር ተያይዞ ኮንዶሚኒየም parcel ስለሆኑ ሊከፈሉ የማይገባ በሚል ደብዳቤ መመላለሶችም ጭምር ስለነበሩ አሁን ላይ ከውስጥ ለውስጥ የኮንዶሚኒየም መንገድ ካልሆነ በስተቀር ሰፋ ባለ ይዞታ ላይ ባሉ አርሶ አደሮቹ በአካል እየተጠቀሙ ያሉት ይዞታዎች በተመለከተ ካሳ መከፈል አለበት የሚል ድምዳሜ ላይ በመሬት ተቋም ስለተደረሰና በደብዳቤም ለእኛ ስላሳወቁ ያን የካሳ ክፍያ በተመለከተ በጣም የመልካም አስተዳደር ጥያቄ ክፍለ ከተማው ላይ የሆነ ስለሆነ በተለይም በመሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት ላይ ያንን የካሳ ክፍያ በምን ደረጃ የካሳ ክትትሉና ክፍያውስ አርሶ አደሮቹ ተደራሽ በሆነ ቦታ ላይ ተደራሽ በሆነ አብዛኞቹ እዛ አካባቢ ያሉ አርሶ አደሮች ረዥም ርቀት ተጉዞ ትራንስፖርት ይዞ የቢሮውም accessible አይደለም፣ ቢሮዎቹ በዛ ደረጃ ሄዶ ለመስተናገድ አይችሉም እና ያ በጣም ታስቦ አርሶ አደሩን በቅርበት ማገልገል የሚቻልበት ሁኔታ ቢፈጠር የሚለውን ሀሳብ ለማንሳት ነው።
ከመሬት ልማት clear የሆነ ምክንያቱም ለህብረተሰቡ ምትክ እኛ ደግሞ ተገምቶ ሲመጣ የግምት የንብረት ካሳ ካለ ንብረት ካሳ ግምት እኛ ነን የምንከፍለው። ነገር ግን አሁን ለምሳሌ እንደ ማሳያ ላወራችሁ እችላለሁኝ። ምክንያቱም የህብረተሰቡን ጥያቄ መመለስ ብቻም ሳይሆን reflect ማድረግም ስላለብን ማለት ነው። አራብሳ ዲያስፖራ ሰፈር ላይ ሰው ለንብረታቸው ካሳ ተከፍሏል፣ ምትክ ግን አልተሰጣቸውም። እኛ access መንገድ በእቅዳችን መሰረት ስንሄድ አርሶ አደሩ መንገዴ ካሳ አልተከፈለም፣ መንገዴ ካሳ ባልተከፈለበት የፕላን መንገድ ቢሆንም ለመስራት አችልም ብሎ ያስቆመናል። ልክ እዛ ሰዓት ላይ እናቆማለን። እንደዛ እንዳይሆን ሁለቱም ተቋም ሁለትና ሶስት ተቋሞች ባለድርሻ አካላት integrated ሆነን መስራት አለብን። ይህን ሀሳብ ሙሉ ለሙሉ የምንቀበል ነው። ለመመለስም ዝግጁ ነኝ። አመሰግናለሁ።
ከካሳ ክፍያ ጋር በተያያዘ ኤሌክትሪክ ኃይል የአርሶ አደሮችን ማሳ አቋርጦ ለሚያልፈው ለእያንዳንዱ pole ካሳ ለመክፈል አልገደድም የሚል አቋም ነው ያለው። So ህዝቡ ደግሞ ኃይል እጥረት ችግር አለ፣ የመልካም አስተዳደር ችግር ሆኖ እየቀረበ ያለው። እንደ አስተዳደር ከዋና ስራ አስፈጻሚ ጋር የወሰነው መፍትሄ ሀሳብ ምንድን ነው? የመብራት መስመሩ እንዲዘረጋ ካሳን በተመለከተ ግን አስተዳደሩ ለአርሶ አደሮቹ እንደሚከፍል በተግባባነው ልክ አርሶ አደሩ ሊመሰገን ይገባል። ምንም አይነት ደብዳቤም ሳንሰጠው በሁለቱም side በምንላቸው ማስፋፋት ስራዎች እየተከናወኑ ያሉበት ጉዳይ ነው። ካሳ ክፍያው በእኛ በኩል የሚፈጸመው በዛ በኩል ለመስራት ዝግጁ ሆነን ነው ያለነው።